ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? ፓስተር ሚኪ ነኝ። ዛሬም እንደተለመደው በዩቲዩብ ቻናላችን ይህንን የጊዜውን መልእክት ወደ እናንተ ልናስተላልፍ መጥተናል። እንግዲህ በዚህ አጋጣሚ ይህንን መልእክት የምትከታተሉና የምትካፈሉ ቅዱሳን በሙሉ የዩቲዩብ ቻናላችንን subscribe እንድታደርጉ እና እንድትጠቀሙ አሳስባችኋለሁ። በየጊዜው የእግዚአብሔርን ቃል ወደ እናንተ በዚህ መንገድ እንልካለን፣ በዚህ መንገድ እናቀርባለን። እናንተም ደግሞ ይህንን እየሰማችሁ እንድትታነጹ አደራ እላለሁ። ሐዋርያት ሥራ ምዕራፍ 20 ላይ ጳውሎስ የኤፌሶንን ቤተክርስቲያን በሚሰናበት ጊዜ የመጨረሻ ማስጠንቀቂያ ለመሪዎቹ ተናግሮ ነው የተለየው እና በመካከላችሁ ለመንጋው የማይራሩ ጨካኞች እንደሚመጡ አውቃለሁ አለና እንግዲህ ጳውሎስ እሱ ከወጣ በኋላ በቤተ ክርስቲያኒቷ ላይ ስለሚመጡ ሐሰተኛ አስተማሪዎችና አገልጋዮች እንደሚኖሩ ጠቁሟቸው ነው ሄደው እና ግን ምን ይሁን እነሱ ይመጣሉ። መጀመሪያ መሪዎቹን ተናገረው፣ ለመንጋውና ለቤተ ክርስቲያን ለእግዚአብሔር ሕዝብ ተጠንቀቁ፣ እግዚአብሔር እናንተን በመንጋው ላይ ሾሟቸዋል፣ በገዛ ደሙ የዋጃትን የእግዚአብሔር ቤተ ክርስቲያን ትጠብቁ ዘንድ ተጠንቀቁ ብሎ መሪዎችን አስጠነቀቀ። ቀጥሎ ግን ምዕራፍ 20 ሐዋርያት ሥራ ቁጥር 32 ላይ እንግዲህ አሁንም ያንጻችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ አለ። ምን ማለት ነው? አንዱና ትልቁ መፍትሄ እነዚህ ሐሰተኛ ሰዎች ይመጣሉ፣ ግን እንዴት ነው የምንቋቋማቸው? እንዴት ነው የምንከላከላቸው? እንዴት ነው ራሳችንን ከነሱ አስተምሮና አሰራር የምንጠብቀው ብለን ስንጠይቅ ጳውሎስ የሚለው ታነጹ ነው የሚላቸው፣ እደጉ፣ ጨምሩ ነው የሚላቸው። ታነጹ እና የሚያንጻችሁ እንድታድጉ የሚረዳችሁ ከነሱ ራሳችሁን የምትጠብቁበት ብስለት ውስጥ የሚከታችሁ የእግዚአብሔር ቃል ነው ይላቸዋል። ስለዚህ ለእግዚአብሔር ቃል አደራ ሰጥቻችኋለሁ ብሎ ይላቸዋል። ስለዚህ የእግዚአብሔር ቃል የምናድግበት፣ የምንበስልበት፣ ክርስቶስን ወደ መምሰል የምንመጣበት ዋነኛ መሳሪያ ነው ማለት ነው። እንደገና ዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ ክርስቶስ ቁጥር 3 ላይ ምን አለ? አሁን ስለሰማችሁት ቃል ንጹሐን ናችሁ አለ። ስለዚህ የእግዚአብሔር ቃል ሁለት ተግባራትን በሕይወታችን ይፈጽማል ማለት ነው። አንደኛው ያንጸናል፣ ያሳድገናል፣ ያበስለናል። ሁለተኛ ደግሞ ያነጻናል። የእግዚአብሔር ቃል የማንጻት ስራንም በሕይወታችን ይሰራል፣ የማነጽ ስራንም በሕይወታችን ይሰራል። ስለዚህ የእግዚአብሔርን ቃል በምናገኝበት ጊዜ ብዙ አይነት ጥቅሞችን ለመንፈሳዊ ሕይወታችን እናገኛለን ማለት ነው። እንግዲህ ይሄ ከገባችሁ የእግዚአብሔር ቃል ለሚሰበክባቸው ቤተክርስቲያኖች፣ የእግዚአብሔር ቃል ለሚተላለፍባቸው ሚዲያዎች ከፍተኛ ትኩረት እንድትሰጡ፣ እድገታችሁም መንጻታችሁም እዛ ጋር ስለሆነ ያለው ትኩረት እንድትሰጡ በዚህ አጋጣሚ ማሳሰብ ፈልጋለሁ። ዛሬ ከአንደኛ ነገሥት ምዕራፍ 19 የእግዚአብሔርን ቃል እንካፈላለን። አጭር ጸሎት እናደርጋለን። አባት ሆይ እናመሰግንሃለን። እንደገና ደግሞ ዛሬ ያው የሆነው ቃልህን በቅዱሳን ላይ ልትለቅ፣ ቅዱሳንን በያው ቃል ልትጠቅም፣ አርነት ልታወጣ፣ አይምሯችንን ልታድስ፣ ልትለውጥ ይህንን እድል ስለሰጠን በኢየሱስ ስም እናመሰግናለን። ደግሞ ጌታ ሆይ ይህን ፕሮግራም ለሚከታተሉ ሁሉ ጸልያለሁ። እንዲህ ለሚጠቅምና ለሚያንጽ እውነት በትጋት መገልገል መስማት የምንችልበትን ጸጋ ደግሞ ለቅዱሳን እንድታበዛ ጸልያለሁ። ደግሞ ይህን ፕሮግራም ለሚከታተሉ ሁሉ ላሉበት ሁኔታ የአንተ ፈውስ እንዲመጣላቸው፣ ላሉበት ሁኔታ የአንተ መፍትሄ እንዲመጣላቸው በኢየሱስ ስም ጸልያለሁ። ይህን ፕሮግራም ለሚከታተሉ ጸጋና ሰላም በሕይወታቸው ላይ እንዲሆን፣ በኑሯቸው ላይ እንዲሆን በኢየሱስ ስም ጸልያለሁ። ያው የሆነውን ቃልን አስተምረን በኢየሱስ ስም አሜን። እንግዲህ ወገኖች አንደኛ ነገሥት ምዕራፍ 19 ስለ ነቢዩ ኤልያስ አገልግሎት ነው የሚናገረው። እንግዲህ ከአንደኛ ነገሥት ምዕራፍ 17 ጀምሮ መጽሐፍ ቅዱስ ስለ ነቢዩ ኤልያስ አገልግሎት በስፋት ይተርክልናል። አንደኛ ነገሥት ምዕራፍ 17 ኤልያስ በእግዚአብሔር ፊት ቆሞ እንደነበርና በእስራኤል ላይ ከዚህ በኋላ ዝናብ እንደማይዘንብ የፍርድ ቃል ለአክዓብ የተናገረበት ነው። ምዕራፍ 18 ከበኣል ነቢያቶች ጋር የተጋፈጠበት ታሪክ ነው። ከበኣል ነቢያቶችና ከበኣል አምላኪዎች ጋር ተጋፍጦ እነሱ በቂሶን ወንዝ ወስዶ ያሳረደበት ታሪክ ነው። ከፍተኛ ክስረት በኤልዛቤል ላይ ያመጣበት፣ በምድሪቷ ላይ የተስፋፋውን የበኣል አምልኮ በከፍተኛ ሁኔታ የተጋፈጠበትና ያሸነፈበት፣ እግዚአብሔር ሰምቶ የሚመልስ አምላክ እንደሆነ ያሳየበት ታሪክ ነው። ምዕራፍ 18። ምዕራፍ 19 ላይ ስትመጡ ከበኣል ነቢያቶችና ከሐሰተኛ ነቢያቶች ኤልያስ እነሱን ከማስገደሉ ጋር ቂሶን ወንዝ ወስዶ ከማሳረዱ ጋር በተያያዘ ኤልዛቤል ስለዛተችበት ዛቻ በመናገር ይጀምራል። አንደኛ ነገሥት 19 የኤልዛቤልን ዛቻ ነው የምናገኘው። ኤልዛቤል ቁጥር 1 ላይ አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትን ሁሉ በሰይፍ እንዳስገደለ ነገራት። ባሏ ንጉሱ አክዓብ ለኤልዛቤል ኤልያስ ነቢያትን ሁሉ አስገድሏል ብሎ ነገራት። ይሄ መልእክት በደረሳት ጊዜ ኤልዛቤል ለኤልያስ መልእክት ላከች። ምን አለች? ነገ በዚህ ጊዜ ነፍስህን ከነዚህ እንዳንዲቱ ነፍስ ባላረጋት አማልክት ይህን ያድርጉብኝ ይህን ይጨምሩብኝ ብላ ወደ ኤልያስ መልእክተኞች ላከች። ያ ማለት የእሷ ተከታዮች እሷ ያፈራቻቸው ነቢያቶች ሐሰተኞቹ በዓል እንዲመለክ የሚያደርጉ ለእሷ የሚሰሩትን ኤልያስ ከማስገደሉ ጋር ተያይዞ በጣም ስለተበሳጨች ኤልያስ ላይ የዛቻ መልእክት ላከችበት። ምንድን ነው ያለችው? ነገ በዚህ ሰዓት ነፍስህን ትናንት እንዳስገደልካቸው እንደ አንዱ እንዳሳረድከው እንደ አንዱ ባላደርገው አማልክት ይሄን ያርጉብኝ ይሄን ይጨምሩብኝ ብላ ከመዓላ ጋር ማለት እንደምታረገው እርግጠኝነት በተሞላበት መንገድ ማለት ነው። በቃ sure እንደሆነ እርግጠኛ ይህን ነገር ሳታረግ እንደማትቆይ በሚያመላክት መልኩ ለኤልያስ መልእክት ላከችበት። ኤልያስም ይህን ቃል በሰማ ጊዜ ተነስቶ ነፍሱን ለማዳን ፈርቶ ሸሸ ይላል። እንግዲህ ይህን ነገር በተደጋጋሚ እንደሰማችሁ አምናለሁ። ይህ ታላቅ ነብይ ነው ኤልያስ። እግዚአብሔር በጣም የተጠቀመበት ነብይ ነው ኤልያስ። ትልልቅ ተአምራቶች በእሱ አገልግሎትና ሕይወት ሆነዋል። ነገር ግን ምንም እንኳን እግዚአብሔር በጸጋውና በጥሪው ይህንን ነገር በኤልያስ ሕይወት ቢያደርግም ኤልያስ እንደማናችንም ነፍስ ያለው ሰው፣ ሰው የሆነ ሰው በመሆኑ ያዕቆብም ይህንን ይነግረናል። በአምስተኛው ምዕራፍ ላይ ኤልያስ እንደኛ ሰው ነበር ብሎ ያዕቆብ በመልእክቱ ላይ ይነግረናል። ስለዚህ ሰው ነው፣ እንደማናችንም ይፈራል፣ እንደማናችንም ይደነግጣል፣ እንደማናችንም አይነት ስሜት ያለው ከመሆኑ ጋር ተያይዞ ምንም እንኳን እግዚአብሔር በጸጋው ታላላቅ ነገር ያደረገበት ሰው ቢሆንም ነፍሱን ለማዳን ሸሸ ይላል። ምን ማለት ነው? ነገውን በሚመለከት ቀጣይ ነገሩን በሚመለከት ኤልዛቤል ከሰጠችው መረጃ ተነስቶ ነገውን ማሰብ ጀመረ። ነገው እንዴት አድርጎ ይታየው ጀመር ለኤልያስ? ነገው የሚታየው ኤልዛቤል በተናገረችው ቃል በኩል ሆነ። በቃ ነገ ለኤልያስ ምንድን ነው ነገ ብትሉት እድገት ነው አይላችሁም። ነገ ምንድን ነው ኤልያስ የሚታይ ብትሉት መሻሻል ነው አይላችሁም። ነገ ምንድን ነው ኤልያስ የሚታይ ብትሉት የእግዚአብሔርን ስራ መስራት ነው አይላችሁም። ለምን? ኤልያስን አመለካከት የኤልዛቤል ቃል ስለተቆጣጠረው፣ የኤልዛቤል ቃል ስለያዘው፣ ነገውን ኤልዛቤል በነገረችው መነጽር ማየት ስለጀመረ ነገው ላይ ሞት እንዳለ አሰበ። ነገው ላይ ሞት እንዳለ አመነ። በኤልያስ ላይ ሶስት ነገሮች ሆነዋል። በዚህ በአንደኛ ነገሥት ምዕራፍ 19 ላይ ስናይ ሶስት ነገሮች ተከናውነዋል። ለምንድን ነው እነዚህ ሶስት ነገሮች የተከናወኑት? ኤልዛቤል ከዘራችበት ዘር የተነሳ፣ ከገባበት የኤልዛቤል የቃል ዘር የተነሳ ኤልያስ ነገን በሚመለከት ያለው ምልከታ የተበላሸ ሆኗል። ዛሬ በዋናነት በዚህ ጊዜ ማስተላለፈው መልእክት ቅዱሳን ነጋችሁን እንዴት ነው የምታዩት? ነጋችሁ ምን ይመስላችኋል? ቀጣይ ነገራችሁ እንዴት ሆኖ ነው የሚታያችሁ? ስለ ቀጣይ ነገራችሁ ያላችሁ እይታ ምን ይመስላል? ይሄንን ስለ ቀጣይ ነገር ያላችሁን እይታ፣ ምልከታ፣ ነገን የምታዩበት መንገድና አይምሮ በውስጣችሁ የተዘራውን ዘር ያሳያል። በውስጣችሁ የተዘራው ዘር የጠላት ከሆነና ያንን የተዘራ ዘር ካመናችሁና ያ ዘር በውስጣችሁ እያፈራ ከሆነ ነጋችሁ በጎ ሆኖ አይታያችሁም። ነገን የምታዩበት ዘር በውስጣችሁ የተዘራው ዘር የእግዚአብሔር ቃል ዘር ከሆነ፣ እግዚአብሔር በቃሉ በኩል በውስጣችሁ በዘራው ዘር በኩል ከሆነ ነገን የምታዩት፣ ነገ የእግዚአብሔርን ስራ የምንሰራበት፣ ነገ የእግዚአብሔርን መልካምነት የምናይበት፣ ነገ የእግዚአብሔርን በጎነት የምንጨብጥበት፣ የእግዚአብሔርን በጎነት የምንገናኝበት እንደሆነ ይታየናል ማለት ነው። ስለዚህ ኤልያስ ነገውን ያየው በኤልዛቤል ዛቻ በኩል ነው። ከዚህ የተነሳ የመጀመሪያው ምልክት ምንድነው? ፈራ ይላል። ነገውን በኤልዛቤል ዛቻ በኩል ስላየ ፈራ። አንዳንዴ ነገን ጠላት በተናገረን ድምፅ በኩል ስናይ፣ ነገን በጠላት መረጃ፣ ጠላት ለኛ በተለያየ መንገድ በሚገባንም በማይገባንም መንገድ ወደኛ በላካቸው ድምፆች በኩል ስናያቸው ፍርሃት ውስጥ እንገባለን። እኔ ነግራችኋለሁ፣ ነጋችሁን በሚመለከት እየፈራችሁ ካላችሁ፣ ነጋችሁን በሚመለከት እየተጨነቃችሁ ካላችሁ፣ ነጋችሁን በሚመለከት ጭንቀትና ግራ መጋባት ውስጥ ካላችሁ በእርግጠኝነት ዛሬ ነግራችኋለሁ፣ ጠላት የተናገራችሁ ቃል አለ። ምናልባት ጠላት ይሄን ቃል የተናገራችሁ ጠላት መስሎ ሊሆን ይችላል። ጠላት ይሄን ቃል የተናገራችሁ ወዳጅ መስሎ ሊሆን ይችላል።
ጠላት ይህን ቃል የተናገራችሁ አማኝ መስሎ ሊሆን ይችላል። ጠላት ይህን ቃል የተናገራችሁ ጥሩ ሰው መስሎ ሊሆን ይችላል። አሁን እኔ ጠላት ይህን ቃል ሲናገራችሁ ምን ይመስላል አይደለም point ኤ። ለኤልያስ በግልጽ ዛቻ ነው የላከችበት። በቃ በሚያስታውቅ ሁኔታ በሚገባው የጠላት ድምፅ እንደሆነ ሊገባው በሚችል መልኩ። አንዳንዴ ግን እኛ የሰማናቸው ድምፆች የጠላት ድምፅ እንደሆኑ ልንረዳ በማንችልበት መንገድ የእግዚአብሔር እንዲመስለን ከሰማይ እንዲመስለን አድርጎ ነው የሚናገረን እንጂ የጠላት ድምፅ እንደሆነ እንዳናስብ ያደርገናል። ለምን? ጠላት የጠላት ድምፅ እንደላከ ካወቀን እንቃወማለን። የሰማነው ነገር የጌታ እንዳልሆነ ከገባን ለመንቀል ከውስጣችን ለማውጣት እንታገላለን። ስለዚህ ጠላት እንዳንነቅል፣ የዘራውን ዘር በእምነት እንዳንነቅል፣ በጸሎት እንዳንነቅል ድምፁ የእሱ እንዳይመስለን ያደርጋል። ስለዚህ የመጀመሪያው ነገን በሚመለከት ተስፋ ከቆረጣችሁ በምንም መንገድ ስሙት፣ የሰማችሁት ነገር የጠላት ነው። ጨዋም ሆኖ ይንገራችሁ፣ አማኝም መስሎ ይንገራችሁ፣ እንደ ኤልዛቤል በዛቻ መልክ ስሙት፣ ያ ድምፅ የእግዚአብሔር ድምፅ አይደለም። የእግዚአብሔር ድምፅ ወደ ሰዎች ሲመጣ አንድ ትክክለኛ ፍርሃት ነው የሚፈጥረው። ወደ እሱ የመመለስ ፍርሃት ነው እንጂ የሚፈጥረው ነገን በማሰብ እንድንጨነቅ፣ እንቅልፍ እንድናጣ፣ እንድንቃሽ፣ ግራ እንዲገባን እግዚአብሔር አይናገረንም። Bible ሲናገር መዝሙረ ዳዊት ላይ እግዚአብሔር ልባቸውን ወደ እሱ ለሚመልሱ ሁሉ ሰላምን ይናገራል ነው የሚለው። ምን ማለት ነው? እግዚአብሔር የሚናገረው ቃል በሰዎች ሕይወት ውስጥ ሰላምን ያመጣል፣ ሰላምን ያበዛል፣ confidence ን ያበዛል፣ ድፍረትን ያበዛል፣ እምነትን ይፈጥራል። እምነት ከመስማት ስለሆነ የእግዚአብሔር ድምፅ ሲመጣ እምነት ይፈጠራል። ነገን አለመፍራት ይፈጠራል። የጠላት ድምፅ ደግሞ ሲመጣ በተቃራኒው ፍርሃትን ነው በሕይወታችሁ የሚያመጣው። ኤልያስ ፈራ። ሰማይ የከፈተ እሳት ያወረደ በአደባባይ እነዚህን 850 የበኣል ነቢያቶች ያስገደለ ኤልያስ ያንን የበኣል ነቢያትን በከተማና በአደባባይ የተጋፈጠ ኤልያስ ፈራ። ለምን? የሰማው ድምፅ የጠላት ስለሆነ። ስለዚህ ነጋችሁን እየፈራችሁ 2014ን በኢትዮጵያ ካላንደር እየፈራችሁ በዓለም ዙሪያ ያላችሁ ሰዎች ነገን ስታስቡ ጭንቀት፣ ነገን ስታስቡ ዋስትና ማጣት፣ ነገን ስታስቡ ግራ መጋባት ከገጠማችሁ የሰማችሁት ከጠላት ነው። ሁለተኛ ኤልያስ ሄዶ ክትክታ ዛፍ በታች ተኛ ይላል። እዛ ተኝቶ ከአባቶች አልበልጥህምና ውሰደኝ አለ። ምን ማለት ነው? ቃል ከፍተኛ ተስፋ መቁረጥ ኤልያስ ላይ መጣ። ሁለተኛ የጠላት ድምፅ ትልቁ ምልክቱ ተስፋ መቁረጥን በሕይወታችሁ ያመጣል። የመጀመሪያ ፍርሃትን ያመጣል ጠላት። የጠላት ድምፅ ምልክቱ ምንድነው? እንድትፈሩ ያደርጋችኋል። ምክንያቱም እግዚአብሔር የፍርሃትን መንፈስ ለሰው ስለማይሰጥ ከፈራችሁ በውስጣችሁ የገባው ድምፅ ያ ዘር የጠላት ዘር ነው ማለት ነው። ሁለተኛ ተስፋ ከቆረጣችሁ፣ በቃ ተስፋ ምንም ተስፋ የሚባል ነገር እንዲጠፋባችሁ ካደረገ ምትታያችሁ ጥቂት ጭላንጭል፣ ጥቂት በውስጣችሁ ያለች ጥቂት ጭላንጭል የተስፋ ብርሃን ከጠፋችባችሁ ያ ድምፅ ያ ዘር የጠላት ዘር ነው ማለት ነው። የሚገርመኝ ኤልያስ መሞቱን አምኗል። ማለት ምን ያህል የጠላትን ድምፅ እንደተቀበለ የምታውቁት መሞቱን አምኗል። አሁን እየመረጠ ያለው አሟሟቱን ነው። ማለት በጠላት እጅ አልሙት አንተ ግደለኝ ብሎ አሟሟቱን እየመረጠ ነው እንጂ መሞቱን sure ነው፣ እሞታለሁ ነው። ተስፋ ቆርጧል። መኖር አልፈልግም አለ። በገዛ ፍቃዴ በጸሎት እሞታለሁ፣ ጸልያለሁ፣ እንድሞት እለምናለሁ። ይሄ ማለት ወገኖቼ በዚህ ምድር ላይ ከባዱ ነገር ምንድን ነው ብላችሁ ብትጠይቁኝ ሞትን በቀላሉ መቀበል ውስጥ ሰው ከገባ ከፍተኛ ተስፋ መቁረጥ ውስጥ ገብቶ ሞትን simply ከተቀበላችሁት ሰው ሞትን ለማምለጥ ይዩት ሆስፒታል ሞልቷል። በየሆስፒታሉ ሰው ሞትን ለማምለጥ ነው ኪኒን የሚውጠው። ሞትን ለማምለጥ ነው ያለውን ሁሉ ነገር ሸጦ ሄዶ የሚታከመው። ለምን? በቀላሉ እዚህ ምድር ላይ ሰው የማይቀበለው ነገር ሞትን ነው። ሰው ትሞታለህ እንኳን የሚል መልእክት ብታመጡለት simple አያምናችሁም። ትኖራለህ ብትሉት ይቀለዋል። ትሞታለህ ካላችሁት ይቃወማል። የጠላት ድምፅ ነው ይላል፣ በኢየሱስ ስም ይላል። ለምን? ሞት simply በቀላሉ ሰው ሊቀበለው የሚችል ሰው ሊያምነው የሚችል ነገር ስላልሆነ እኔ አሁን ረዥም ዓመት ምኖር ነው የሚመስለኝ። ነገ ትሞታለህ ብትሉኝ በፍጹም አላስብም። ያ ማለት አልሞትም አይደለም፣ ሞት ከሰው ሩቅ ነው እያልኩም አይደለም። ግን ሞትን አምኖ መቀበል ሰው አይችልም። የእግዚአብሔር ድምፅ እንኳን ለሕዝቅያስ ትሞታለህ ብሎ ሲመጣለት እንዴት እሞታለሁ ብሎ እኮ ፊቱን አዙሮ ወደ ግድግዳ ጸልዮአል ሕዝቅያስ። ለምን? በቃ አልሞትም። በኋላ እግዚአብሔር 15 ዓመት ጨምሮለታል። ሰው ከእግዚአብሔር እንኳን ድምፅ መቶለት ሞትን አይቀበልም። ምን ያህል ኤልያስ ተስፋ እንደቆረጠ የምታውቁት ነገ ገላለሁ ያለችውን ሴትዮ አምኖ በቃ ልሙት እያለ ነው። ተስፋ መቁረጥ ውስጥ ገባ። ለነገሩ እኮ ሰው የሆነ ነገር እየታየው ካልሆነ ለመኖር እየፈለገ መምጣት አይችልም።
ለመኖር አቅም እያገኘ መምጣት አይችልም። ማለት መኖር እኮ ከምናየው ተስፋ ጋር የተቆራኘ ነው። ሰው ተስፋ ካጣ፣ ተስፋ ከሌለው፣ ተስፋ ልታይ ካለው መኖርን ሊመርጥ አይችልም። ምን ያህል ኤልያስ ተስፋ እንደቆረጠ የምታውቁት ሞትን በቀላሉ የሚያምንና የሚቀበል ሰው በመሆኑ ነው። ስለዚህ ነገም በሚመለከት ተስፋ ከቆረጣችሁ በውስጣችሁ የተዘራው ዘር የእግዚአብሔር አይደለም፣ የጠላት ነው። እንግዲህ እነዚህን ሁለት ነገሮች ከነገርኳችሁ በኋላ ሶስተኛና የመጨረሻው ኤልያስ በጠላት ድምፅ ነገውን ማየት እንደጀመረ የምታውቁት አንድ፣ ነገን በሚመለከት ፍርሃት ውስጥ ገባ። ሁለት፣ ነገን በሚመለከት ተስፋ ቆረጠ። ሶስት፣ ከተልእኮ ውጭ ሆነ። እግዚአብሔር እንዲያከናውነው ከሰጠው ኃላፊነት ወጣ። ይህን በምንድን ነው የምናውቀው? ክትክታ ዛፍ በታች ተኝቶ መልአኩ መጥቶ ጎድኑን መትቶ ቀስቅሶት ምግብ አብልቶት እስከ እግዚአብሔር ተራራ ሄዳለሁ ማለት ገና ኤልሳን አልቀባም። ገና የሚቀባቸው ነገስታቶች አሉ። ገና ስራ አለው። ገና ዓላማ አለው። ይህን ሁሉ ነገር ትቶ ነው ልሙት የሚለው። በቃ አሁን ተልእኮን ረስቷል። እግዚአብሔር በእሱ ሊያከናውን ያለውን ነገር ትቷል። ከአገልግሎት ዓለም እየወጣ ነው፣ ወይም አገልግሎቱን እየጣለ ነው። አንዳንዴ ነገን በሚመለከት የጠላት ድምፅ በእናንተ ላይ ሲመጣ ለእግዚአብሔር እያደረጋችሁ ካላችሁት ነገር ያስቆማችሁ። Activity ያችሁን ትተዋላችሁ። የምትሰብኩ ሰዎች ስብከት ታቆማላችሁ። አሁን ብዙ ስብከት ያቆመ ሰዎች አለ። በቃ መስበክ የተወ ለምን? ነገን በሚመለከት የሚታየ ነገር ጠፍቷል። ጠላት ድምፁን በውስጣችን ተክሏል። ያ ዘር ገብቶ ነገን ስናስብ ፍርሃት፣ ነገን ስናስብ ጭንቀት ስላለ እነዚህን ተከትሎ ደግሞ የጌታን ስራ መስራት አስፈላጊ እንዳልሆነ አምነናል። ስለዚህ ድሮ ለጌታ የምንሮጥ ሰዎች ትተናል። ድሮ ለጌታ የምንለፋ ሰዎች አቁመናል። መቼም እግዚአብሔር በምሕረቱ እንደገና መጥቶ የሚቀሰቅሰን ነገር እንደ መልአኩ ካላዘጋጀ፣ እንደገና ቀስቅሶ ብሉ፣ ጠጡ፣ ሩጡ ካላለን አብዛኛዎቻችን ምን ይሰራል ጌታ ማገልገል ወደሚል ትንቢተ ሚልኪያስ ላይ ወዳለው ዘመን እግዚአብሔርን ማገልገል ከንቱ ነው ብሏቸዋል አለ እግዚአብሔር። በቃ ከንቱ ነው አሉ። ምን ይሰራል አሉ። እግዚአብሔርን ማገልገል ጥቅም የለውም አሉ። አገለገልን አገለገልን ብለው ሁሉ ነገር እርግፍ አድርገው በተው ጊዜ እግዚአብሔር በነቢዩ ሚልኪያስ በኩል እንደወቀሳቸው አይነት ሰዎች ብዙ ሰዎች አለን። ጌታን በማገልገል ሕይወት ውስጥ የነበረን፣ ስንሮጥ የነበረ፣ ነፍሳትን ለማዳን ስንቃጠል የነበረ ሰዎች ዛሬ ነገር ዓለሙን ትተን ለምን ነገን በሚመለከት ተስፋ ቆረጥን፣ ፍርሃት ውስጥ ገባን፣ ዋስትና አጣን። የጠላት ድምፅ ገባና ነጋችንን distorted አደረገው፣ አዘበራረቀብን። ከዚህ የተነሳ ከተልኳችን ውጭ ሆነን። ስለዚህ ሶስተኛ የጠላት ዘር ውስጣችሁ ሲገባ ከተልኳችሁ ትወጣላችሁ። በእናንተ ማንም እንዳልተጠቀመ ማሰብ ትጀምራላችሁ። ምንም ፋይዳ እንደሌላችሁ ታስባላችሁ። ሶስት ምልክቶች በዚህ ልዝጋው። ምን ነበር ግን በኤልያስ ሕይወት የእግዚአብሔር አጀንዳ? እግዚአብሔር ነገ ላይ ኤልያስን መግደል አልነበረም የእግዚአብሔር አጀንዳ። ነገ ጠላት እንዳለው ወይም ኤልዛቤል እንዳለችው አልነበረም የእግዚአብሔር አጀንዳ በኤልያስ ሕይወት ውስጥ። በኤልያስ ሕይወት ውስጥ የእግዚአብሔር አጀንዳ ኤልያስ አገልግሎ ዓላማውን ጨርሶ የሚያደርገውን አድርጎ ከጨረሰ በኋላ በእሳት ሰረገላ መውሰድ ነበር። የኤልያስን መጨረሻ እንዳነበብነው በዮርዳኖስ ሁለተኛ ነገሥት ምዕራፍ 2 ላይ ኤልሳና ኤልያስ ሲሄዱ የእሳት ሰረገሎች መጥተው መካከላቸው ገብተው ከፈሏቸው፣ ኤልያስን ይዘውት ሄዱ። ስለዚህ የኤልያስ ነገ ሞት አልነበረም። አያችሁ፣ ሴጣን የእሱን ነገ በትክክል ከእግዚአብሔር እንዳያየው፣ እግዚአብሔር በእሱ ነገ ላይ ያዘጋጀውን ታላቅ ነገር እንዳይመለከት ሴጣን አጨለመበት። ምክንያቱም ነገ ኤልያስ እንደሚወሰድ sure ከሆነ ዛሬ ለጠላት የማይቻል ሰው ሊሆን ነው። ማንም አያስቆመው ሰው ሊሆን ነው። ስለዚህ ነገውን እግዚአብሔር በሰረገላ ሊወስደው ያለውን ነገ፣ በክብር ሊወሰድበት ያለውን ነገ ሴጣን አጨለመበት። ነገ በዚህ ሰዓት ትሞታለህ የሚል ድምፅ ልኮ አጨለመበት። ኤልያስ ነገ ግን በኤልያስ ነገ ላይ ያለ እግዚአብሔር አጀንዳ ግን መወሰድ ነበር። ስለዚህ አንዳንድ ጊዜ ወገኖቼ ሴጣን ነጋችሁን በሚመለከት ያላችሁ ነገር ውሸት ነው። በነጋችሁ ላይ ትክክሉ እግዚአብሔር ለእናንተ ያለው የሕይወት አጀንዳ ነው። ምናልባት እሱ ነገ ትሞታላችሁ ብሏችሁ የእግዚአብሔር አጀንዳ ግን እንደ ኤልያስ መውሰድ ይሆናል። የእግዚአብሔር አጀንዳ ግን ነገ ላይ ማክበር ይሆናል። የእግዚአብሔር አጀንዳ ነጋችሁ ላይ ትሞታላችሁ የሚል የጠላት ድምፅ መጥቶላችሁ ምናልባት የእግዚአብሔር አጀንዳ ነጋችሁ ላይ ግን እግዚአብሔር በክብር በእናንተ መጠቀሙ ነው። ብዙ ፍሬ ሊሰጣችሁ ነገ ላይ፣ ብዙ ምርኮ ሊሰጣችሁ ነገ ላይ፣ ብዙ ሰዎች በእጃችሁ ሊድኑ ነገ ላይ፣ ብዙ breakthrough ሊሆንላችሁ፣ ብዙ በረከት ሊሆንላችሁ ምናልባት እግዚአብሔር ነገ ላይ ቀን ቀጥሯል። ይሄንን ግን ማየት እንድችሉ እግዚአብሔር ዓይናችሁን ይክፈተው።
ይህንን መረዳት የምንችልበትን መንፈስ እግዚአብሔር ይስጠን። ነጋችን የክብር ሆኖ፣ ነጋችን እግዚአብሔር ታላቅ ስራ የሚሰራበት ሆኖ፣ ነጋችን ላይ እግዚአብሔር ብዙ ምርኮ ወደኛ የሚያመጣበት ሆኖ፣ ነጋችንን distorted አድርጎ ይበቃኛል ውሰደኝ አይነት ጸሎት የሚያጸለየን፣ ከተልእኮ ውጭ የሚያደርገን፣ በፍርሃት ያጠመቀን መንፈስ በጌታ በኢየሱስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም አይምሯችሁን ለቆ ሂድ። ነጋችሁን እግዚአብሔር እንዳየው ማየት እንድችሉ እግዚአብሔር የልቦናችሁን አይኖች ይክፈተው። በእውነት ይህንን መልእክት እግዚአብሔር በልቤ ያስቀምጦታል። ለብዙዎቻችሁ ፈውስ እንደሆነ አምናለሁ። በኢየሱስ ክርስቶስ ስም ተባረኩ። ጨርሻለሁ።